አሁን ተዛ ትንፈልግ ጅናዛ ለጅናዛ ትንሄድ ትንሄድ ቅዳሜ ቀን የሞቱ ቢያንስ እዛ ቦታ ላይ ጨፌ ይባላል 59 ሰው ይሆናል የሞቱ። እዛ ትፈልግ እሁድ ቀን በ6 ሰዓት ሄጄ ትፈልግ ልጄን አገኘሁት። እሱን ታነሳ ይቼ ህፃኗ እናቷ ሞታ እናቷ ላይ አገኘኋት።
እኛ የጠየቀን ክፍል የለም። ሜዳ ላይ መጥቶ ነው የፈሰሰው ህዝብ። ይሄ የቲም አንድ ፈቃጅ የሌለው አንድ ይሄ ገበሬ አዛውንት ገበሬ ምንም የማያውቅ የተጨፈጨፈ ስንት ዓለም የሚረዳ ገበሬ ተጨፍጭፎ ተፈናቅሎ መጥቶ እዚህ ሜዳ ላይ ፈሶ ምንም ዝናቡ ጣው ራቡ እያሰቃየው ነው።
ባልተቤቴ ተንጋቱ በ4 ሰዓት ገለውታል። እኔ የወለድኩት ጫካ ነው ብቻ።
የ9 ወር ነፍሰ ጡር ናት። የ6 ዓመት ልጅና የ3 ዓመት ልጅ በእሳት ነው ያቃጠሏቸው። በእሳት ቅዳሜ በ3 ሰዓት እንዲህ ተደርጎ እሁድ በ2 ሰዓት አመድ ጭረን አውጥተናቸዋል። እሁድ በ2 ሰዓት አመድ ጭረን አውጥተናቸዋል።
ተሳት ውስጥ ነው የወጣ ነው። አሁንም ተሳት ውስጥ ወጥቼ ቤተሰቦቼ ወደ 20 ይሆናሉ ያለቁብኝ። አሁን እኔ አንድ ልጅና ራሴ ተርፌ ነው የመጣ፣ ዘመዶቼ አልቀዋል። አሁንም ቢሆን
ፊት የዲፍ ታረገው ልጄን እኔም ሬሳው ጋር አድሬ የልጄም ልጅ እዛው ተመታ፣ እኔም ተመትቼ ይኸው እጄ ይሄ ታፋይ አሁን በግዲ ነው የምሄደው። ታፋይ እና እጄ መቶኝ አሁን አሁን እንደ የላ ወይ ትደርሳለሁ ዘመድ ጋር ተደብድቄ መጥቻለሁ።
ቅዳሜ በሰኔ 11 ነው ችግሩ የተፈጸመው። ከዛ ጀምሮ በ3 ሰዓት ተኩል ተጀመረ ተኩሱ ማለት ነው። ከ3 ሰዓት ተኩል ተጀመረ እስከ 9 ሰዓት ድረስ። ከዛ እኛ በጫካ ተደብቀን አሁን ተዛ ትንፈልግ ጅናዛ ለጅናዛ ትንሄድ ትንሄድ ቅዳሜ ቀን የሞቱ ቢያንስ እዛ ቦታ ላይ ጨፌ ይባላል 59 ሰው ይሆናል የሞቱ። እዛ ትፈልግ እሁድ ቀን በ6 ሰዓት ሄጄ ትፈልግ ልጄን አገኘሁት። እሱን ታነሳ ይቼ ህፃኗ እናቷ ሞታ እናቷ ላይ አገኘኋት። እሁድ ቀን ልጄን ቀብሬ ከዛ ቦታ ይችን አንስቼ መጣሁ። በጥይት እናቱ አልቋል ሰው 59 ጅናዛ ውስጥ ነው ያገኘኋት። ደም ጠጥታ ታቅፊያት ትመጣ ደም ብቻ ነው። ከዛ ጥቼ የወንድሟ ያን ለእሷ ሰጠኋት።
ሸኑሩ ሰይድ ሁሴን እባላለሁ። ያው የኖርንበትንም ሀገሩን ያው ሰው ወንድማችን አውቆታል። እዚህ ቦታ ላይ ግን አሁን ይሄ የምንታየው ህዝብ እናቱ አባቱ ሞተውበት የቲም አለ፣ አባቱ የሞተበት አለ። ብርድ ሲመታው ዝናብ ሲመታው እያደረ ነው። እናንተና አሁን ለታ ብቻ ከአሜሪካ መጣው ብሎ አንድ ሰው ጠየቀው እንጂ የህዝብ ጅብ ሊበላው እየተጋበዘ በቦል ሲጠበቅ ነው የሚያድረው። ቤት የለም፣ አንጎበር የለም፣ ምኝታ የለም፣ አንድ ነገር የተያዘ ነገር የለም። እንዴት ነው ይሄ? መንግስትስ የሚያዝነው ሰው ውጭስ ያለው እንዴት አድርጎ ያየዋል? ይሄ የምንታየው ህዝብ ነገሩን ጠቁመዋል። እንኳን ለራሱ ለውጭ የሚረዳ ነው ብለህ አውቀዋል አንተ። ይሄ ህዝብ ግን አሁን ብርድ እየመታው ራብ እየራበው ጥም እየጠማው በሽተኛ እየሆነ ሰው እንዲህ ያሉትን ሰው ተመልከታቸው ዞር ብለህ እነዚህ ትንኝ እየበላቸው ወባ እየለከፋቸው ብርድ እየመታቸው አንድ ነገር በሱስ በቡና በረሃብ የተቀተለ ሰው ሞልቷል። አሁን ተመቶ በጥይት የመታ የተተኛ ሰው ሐኪም ቤት አለ። ያ በረሃብ እየተቃጠለ ነው ያለው። ብር ያስፈልገዋል፣ መታከሚያ ቀለብ ያስፈልገዋል፣ ምኝታ ያስፈልገዋል። ይሄ የምንታየው ሰው አንጎበር ያስፈልገዋል፣ ቤት ያስፈልገዋል፣ ቀለብ ያስፈልገዋል። አንድም ነገር የተያዘ ነገር የለውም ይሄ ህዝብ። መጀመሪያ እድሜ ለሀርቡ ህዝብ መጀመሪያ ምስጋና አቀርባለሁ። መጀመሪያ ሲመጣ እርድ ሳይቀር በዓሉ እንደ ቤታቸው ይሁን ብሎ በሬ ሳይቀር ፍየል ሳይቀር የሀርቡ ህዝብ ነው የያዘው። አሁን ለታ ከአዲስ አበባ ብቻ አንድ ድርጅት መጥቶ ለዚህ ለህዝብ የማታዳርስ ዱቄት ብቻ አለች፣ የመጋዘን ክፍቻ አሳይሃለሁ። እንዴት እናድርገው እያልን አሁን እየተጣላን የመጣችሁት እናንተ ምን እንስጣቸው? ምን እናቅምሳቸው? ይሄ የሚንጫጫ የቲም ደካማ ሁሉ አዛውንት አለ፣ አካለ ጎደሎ አለ። ይሄ ሁሉ ህዝብ ራብ እየተራበ ብርድ እየመታው ጣይ እየመታው ምንም የተያዘ ነገር የለም። እቄ የሚያድር ስንትና ስንት አለ። አሁን አዛውንቶች አሉ፣ ደካማ አሉ፣ አይናቸው የጠፋሉ። ብርድ ሲመታቸው ነው የሚያድረው። በሽታ እየቀሰማቸው ነው የሚያድረው። እንዴት ነው ይሄስ የሚታየው? እኛ የጠየቀን ክፍል የለም። ሜዳ ላይ መጥቶ ነው የፈሰሰው ህዝብ። ይሄ የቲም አንድ ፈቃጅ የሌለው አንድ ይሄ ገበሬ አዛውንት ገበሬ ምንም የማያውቅ የተጨፈጨፈ ስንት ዓለም የሚረዳ ገበሬ ተጨፍጭፎ ተፈናቅሎ መጥቶ እዚህ ሜዳ ላይ ፈሶ ምንም ዝናቡ ጣው ራቡ እያሰቃየው ነው። እዚህ ላይ ያቆማል።
ስሜ አይሻ ሰይድ ይባላል። የደረሰብን ተንጋቱ በ2 ሰዓት ገቡ። ከዛ ሲገቡ ምንም ምንም የተረፈ ሰው የለም። አንዲትም ንብረት ነሽ ሰው ነሽ ምንም ጭርስ አድርገው ከዛ አንዳንድ የተረፈ ሰው ከሰባስበን ተምሽቱ በ2 ሰዓት ነው የተሰባሰብነው። ዝናቡም ጣውም ብሎብን ከዛ ምንም የተደረገልን ነገር የለም። እስካሁን ድረስ ዝም ብለን ተቀምጠን እየተንጫጫን ያለን።
እስኪ አንቺ በግልሽ ምን ደርሶብሻል? የሞተብሽ?
እኔማ ባልተቤቴ ተንጋቱ በ4 ሰዓት ገለውታል። እኔ የወለድኩት ጫካ ነው ብቻዬን።
የዛው የጭፍጨፋው ቀን ማለት ነው።
የዛው የጭፍጨፋው ቀን ተንጋቱ በ10 ሰዓት ተንጋቱ በ10 ሰዓት ነው የወለድኩት ብቻዬን ጫካ።
ያዋለደሽ ምናምን?
የለም፣ ብቻዬን ነኝ።
እና ብቻሽን ወልደሽ ነው ልጁ?
አዎ፣ ብቻዬን ወልጄ ነው ይዤ የመጣሁት።
እሺ፣ አሁን ልጁ ደህና ነው አለ?
ቢታመምም ማን ያሳክመዋል? እኔም ታምሜያለሁ፣ ማን ያሳክመኛል? አለን ደህና ነን።
ይሄም ያንቺ ልጅ?
ይሄም የኔ ልጅ።
ስንት ልጆች ነው ያሉሽ ጠቅላላ?
ሶስት ልጆች ያሉኝ።
ሶስት ልጆች።
አዎ፣ አቅማቸውን እንኳ እንትን አላሉ ልጆች፣ ለመሄድ የማይችሉ ልጆች ናቸው።
እኔ ኑሩ ሰይድ በላይ እባላለሁኝ። የመጣሁት ከግንቢ ወረዳ ተቶሌ ቀበሌ ተጉትን ሰፈር ጎጥ ነው የመጣሁት። ግን የደረሰብኝ ድርጊትና ስርዓት በልጆቼ ላይና በሚስቴ ላይ የደረሰው ስቃት የ9 ወር ነፍሰ ጡር ናት። የ6 ዓመት ልጅና የ3 ዓመት ልጅ በሳት ነው ያቃጠሏቸው። በሳት ቅዳሜ በ3 ሰዓት እንዲህ ተደርጎ እሁድ በ2 ሰዓት አመድ ጭረን አውጥተናቸዋል። እሁድ በ2 ሰዓት አመድ ጭረን አውጥተናቸዋል። 12 ሰዎች ጋር ባለቤቶቹ 7 የኛ 6 የኛ 5 ናቸው፣ ባለቤቶቹ 7 ናቸው። እነዚህ 12 ሰዎች አመድ ተጭረው ነው ተሳት የወጡት። ግን መንግስት ይሄ ህዝብ በመኖሩ ታይሆን ይሄ ህዝብ በመትረፉ ጎሚ ሆኗል። ይሄ ህዝብ በመትረፉ ጎሚ ሆኗል። ይሄን ህዝብ ጭራሽ ሊጠይቀውና መኖሪያ ሊያሳጣው ጭራሽ መንገድ እየተዘጋ መንጫተን የመጣ ነው በጫካ ነው። ጭራሽ በስፋልት ላይ ታይሆን በጫካ ነው የመጣ ነው። እኔ ራሴ የተሳፈርኩበት መንገድ ምንም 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 በመንገድ ላይ አይደለም የመጣሁት። ግን እሳ ይሄ ህዝብ በመትረፉ እዛው ያስጨርሰው ጎሚ ሆኖ ነው ያለው። ይሄ ህዝብ የተገናኘው እሁድ ጧትና ተምሽቱ በ3 ሰዓት በ2 ሰዓት ነው የተገናኘው። ግን በመትረፉ ጉሚ ስለሆነ እዚህም መተን ጭራሽ ያገኘነውና የሰማነው ነገር ምንም የለም። እጅግ ለሀርቡ ህዝብ አልሐምዱሊላህ ረቢል ዓለሚን ምስጋና ይገባው። የሀርቡን ህዝብ ሁላችሁም አመስግኑ። ሁላችሁም ህይወታችንን ገዝቶናል፣ አዘናችንን ተካፍሎናል። ይህ ሁላ ያልሞተበትና ያልቀበረ ህዝብ የለም። ግን እሳ የሀርቡ ህዝብ በጣም አዘናችንን ስለተካፈለን ለሀርቡ ህዝብ በጣም ምስጋና እኔ በራሴ ምስጋና ሰጣለሁኝ። አልሐምዱሊላህ ረቢል ዓለሚን የተረፍነው እዚህ በመድረሳችን ለሁሉም አልሐምዱሊላህ ረቢል ዓለሚን ብላችን እናመስግን። ግን የመንግስትን ነገር እስካሁን ድረስ ያየነውና የሰማነው ነገር የለም፣ የመጣልን ነገር የለም። እኔ እንደ ራሴ እንደ አንድ አካሌ እስካሁን መብላት ያስኩት የራሴን ገንዘብ እንጂ የማንንም ከመንግስት ያገኘሁት ነገር የለኝም። ግን አልሐምዱሊላህ ህይወቴ በመትረፌ እኔ ራሴ ራሴን እዋጣ ይሆናል። ግን አሁንም የመጨረሻ የአማራ ህዝብ የትም ቦታ የትም ቦታ ይሁን ኦሮሚያ ካለ መሞቱ ያለ ነው። ያው እዚህ ወዲህ ይመጣል ማለት ውሸት። በመንገድ ላይ አሁንም እየታገተና እየሞተ ነው ያለው። አሁንም አላቆመም። አሁንም እያቆመ አይደለም። ሞቱና መታገቱ አሁንም እያቆመ አይደለም። ትናንትና የኔ ራሴ የወንድሜ ልጅ እዛው ታግቶ ቁጭ ብሏል። እዛው እዛው ነው ያሉት። ስለዚህ አሁንም ደራሽ መንግስት ካለ እነዛን የቀሩ ሰዎች ይድረስላቸው። ከዛ በኋላ መንግስት ካለ የእኛንም የሁሉንም በአንድ አይን እንዲያይ ጥሪዬን አቀርባለሁ። አልሐምዱሊላህ ረቢል ዓለሚን። ለተረፈው ህዝብ በዚሁ አቆማለሁ። እኔ የተረፈልኝ እናት አባቴ እኒህ ተርፈውልኝ እኒህን ይዤ መጥቻለሁ። እዛው እቀበራለሁ ብዬ እኔም ራሴ አስቤ ነበር። ግን እሳ እናቴ አንተን ትቼ አልሄድም ያለች ጊዜ ነው እዚህ ውስጥ የመጣሁት። ለምንም አይደለም፣ ለምንም አይደለም። እኔም እዛው ሞቼ እዛው ልጆቼ ጋር እቀበራለሁ ብዬ ነበር ሀሳቤ። ግን እሳ የእናቴ እምባ ነው እዛ ያመጣኝ እንጂ ምንም ምንም አይደለም፣ ምንም አይደለም።
የእናቴ እምባ ነው ያመጣኝ። ይሄ ሁሉ ህዝብ ሲሆን አንድ ነገር መልስ ያልሰጠ መንግስት አሁንም አሁንም ጎሚ ሆኖ በእኛ በመትረፋችን ጎሚ ሆኖብናል። አሁንም የአማራ ህዝብ እንዲያልቅ ነው እና እንዲህ አዋጁ የታወጀው። ስለዚህ ምንም ማድረግ አይቻልም። የአማራ ህዝብ ካለ ደራሽ ካለ ይድረስልን ጥሪዬን አቀርባለሁ። አልሐምዱሊላህ።
አሁንም በተረፈ መዋብሬ እና እኛም አሁን ያዋጋው ነው ተዛው ተሳት ውስጥ ነው የወጣ ነው። አሁንም ተሳት ውስጥ ወጥቼ ቤተሰቦቼ ወደ 20 ይሆናሉ ያለቁብኝ። አሁን እኔ አንድ ልጅና ራሴ ተርፌ ነው የመጣ፣ ዘመዶቼ አልቀዋል። አሁንም ቢሆን እዛው አብረን ስልሳው የሚሉ አቃጥለውን ፉም ተጭሮ ነው የወጣው። 20 ቤተሰብ ዘመዶቼም እህቶቼም ወንድሞቼም አልቀዋል። አሁን ምን እየወጣ አንድ ልጅ ብቻ ድሮ ሄዶ እኔም አምልጬ እየመጣሁ ሌላ የተረፈ የለም። ወደ 20 ይሆናሉ። ዘመዶቼም እህቶቼም አልቀዋል። እና ያንንም ደግሞ ተሸሽገን እንዳለውም በጫካ ተሳፍረን እንደመጣ ነው ሮሃችን ሸሽተን አንድ ኧረ አንድ ዝም የለም ወርሟል። ምንም የለንም። እኔ ትናንት ማታ ነው የገባሁት ገና ምንም ወኪልም የለኝ። አንድ ልጅ ይዤ እሱን መርሬ ወጣሁ። ሰለስትና ማታ ነው የመጣሁት እና በዚህ እንዳዋጋው እውነቱን አልቀናል። ምንም ምንም ለዘርም አልተረፈም፣ ለዘርም አልተረፈም፣ አልቀናል። ታናስባቸው እዱር በሄዱበት ሰዓት ወንዶቻችን በተሰመራንበት ሰዓት እኛ ሴቶቹ አፍነው ገደሉ። መስመር አድርገው ለቀቁባቸው። የምናውቃቸው ሁላ መንግስት አካል እናንተን ተዋሁኑ ያው ጨፌ ብለው ወስደው በመስመር ጭጭ ያደረጉ። እኛም በኃይልነት አምልጠን ልጄና እኔ አምልጠን መጣ። እሱም ምድር ሄዶ እኔም ጫካ ገብቻ ወለቅኩ እና አሁን የተናገረው ንግግር እውነቱን ነው።
መሬማ ሙሄ ዩሱፍ ነኝ። ባሌን ልጄን ገለው ሁለተኛ ሶስተኛ ልጄን የደፉ ጊዜ ያንን ደሙን እቅፍ አድርጌ የወደቅኩ ጊዜ ሞታለች ብለው ጥለው ስለሄዱ እማቃቸው አካሎች እዛው አብሬያቸው የበላኋቸው የጠጣኋቸው ጠቁመው ስላስገደሉኝ አመለክታለሁ።
ምን ምን ያለቀበት ሰው?
ጎረምሳ ሁለት አባዋራዬ አልቀውብኝ ይኸው ብቸኛ ነኝ። ምንም የለኝ። አንዲት ሴት ልጅ ብቻ ይዤ ነው የወጣሁ።
ሌሎቹ እዛው ሞተዋል።
አዎ ሌሎቹ እዛው ሞተዋል። እንደዛ አድርጌ አመለክታለሁ። እሺ መርሀባ። ጠያቂ ታገኘን። 3 ሰዓት የወደቁ እስከ 10 ሰዓት ሬሳ ታቅፌ ውዬ ማታ ጅብ ሊበላኝ አልኩ ጊዜ ሸሽቼ ወደ ሰው ገባሁ። የሚያነሳልኝ አጥቼ አዎ ጫካ ውስጥ ወርቀው ጅብ ይበላብኛል ጠብቃለሁ ብዬ እዛው ተደፍቼ ጅቡ ያጎራ ጊዜ ሸሸት ብዬ ሄድት እንደገና አንድ ሰው ረዳኝ። ያ ሰውዬ ቁጭ አለልኝ፣ እኔም ወደ ሰው ሄድኩ። እንደዛ አድርጌ አመለክታለሁ።
ሰይድ አብዱ እባላለሁ። ከቶሌ ቀበሌ ከተግንቢ ወረዳ ነው የመጣሁት። አሁን የደረሰብኝ ጉዳት በሁሉም ነው የደረሰው ጉዳቱ። ይሄ ሁሉ ህዝብ ጉዳት ደርሶበት ነው የመጣው። ግን አሁን ተቀኑ በ4 ሰዓት እዱር በወጣንበት ሰዓት አሁን ያለፈብን ግፍና በእንትን ጥቃት አሁን ተቶሌ አሁን ብርሻ በተሰመራንበት ሰዓት አሁን መጥተው አሁን ቤተሰቦቼን ጨርሰው አሁን በዱር በሄድኩበት ሰዓት ማለት ነው። አሁን አድርሰው በማዶ ስናይ እየተቃጠለ ነው። አገር ነዷል። ጨርሶ ቀበሌ ተቃጥሏል። ጨርሶ እየተቃጠለ ነው። ለመግባትም ያው እንግዲህ ቤተሰቦቻችን እዛው ቤት ናቸው። ለማዳንም አልተቻለም። ያው ለማዳንም አልተቻለም። እሳት ውስጥ ለመግባት እኛም ጥቂት ሩህ ናት ፈራን። አሁን ተበረደ በኋላ በሄድ ቤተሰቦቼ ጨርሰው አልቀዋል። አራት ሚስቴ ሁለት ሁለት ሶስት ጎረምሳ እሰነ ሚስቴ ጨርሰው አንድ ቤት አልቀዋል። አንዲት ህፃን ልጅ ብቻ ሬሳው ላይ አገኘሁ። የ7 ወር ናት። የ7 ወር ናት። እናቷ ላይ ተቀምጣ አገኘኋት። ቅፌ ግንቢ ሆስፒታል ቤት ወሰድኩኝ። እሷን ልጅቷን ማለት ነው። ልጅቷን ወስጄ እዛ አሳክሜ እንደ ተቀበሩ ወይ ምናምን ስላቸው የተቀበሩት እንኳ ዝም ብለው በቃ የተመረገበት ጉሪ ውስጥ ነው ዝም ብለው ጠቀጠቋቸው ማለት ነው። ደምረው ደምረው ማለት ነው። በደንብ እንኳ መቃብር እንኳ አፈር እንኳ አላገኙም ማለት ነው።
አሁን በቃ ከቀበሌ እስከ ወረዳ ድረስ ነው ግፉ ማለት ነው። አሁን ያን ያህል እስከ ከ4 ሰዓት ጀምሮ እስከ 9 ሰዓት ድረስ ያለ ተኩስና ዝርፊያና ሰው ግድያ አላቋረጠም። ባለፈው አንድ ጊዜ እንደዚሁ ረብሻ ቢነሳ ተግንቢ ልክ በ30 ሰከንድ ነው የደረሱልን ማለት ነው። በ30 ሰከንድ ነው የደረሱት። ግን ግፉ ከላይ ስለመጣ በቃ መኪናም ቆሟል። ከዛም የሚረዳንም ኃይል የለም። በቃ ጨርሰን እስከምናልቅ ድረስ የመንግስትም አካል የምኑም የምኑም ጠጥ ብሎ ቆመ። ታለቅን በኋላ መጡልን። ሬሳ ለቀማ ማለት ነው። ሬሳችንን እንኳ በወጉ እንኳ አልለቀምንም። የያዝነውን ይዘን የሞተው ሞተ፣ የዳነውም ወደ ሐኪም ቤትም ወደዛም ማለት። እኔ አራት ቤተሰብ ነው ያለቀብኝ። አንድ ቤት ውስጥ ነው የጨረሷቸው። ህፃኗ ግን ይቺ የ7 ወር ህፃን ተለዋ ላይ አንስቼ አሁን አስቸግራኝ እዚህም ለማስቀመጥ በጣም ተቸግሬ ወደ አገር ቤት የዘመድ ጋር አስጠግቻታለሁ ልጅቷ ማለት ነው። ምንም ለማድረግ አልተቻለም። እዚህም ባመጣት ልጅቱ የምትቀምሰው ነገር የላትም። እዚህ የሚቋሰመው ነገር የለም። አሁን ልጅቱን እዛ ባደርስ ይሻላል ብዬ ወደ ወገን ዝም ብዬ አስጠግቻት ዝም ብዬ ቁጭ ብያለሁ። ያገኘሁትም ነገር የለኝም። ምንም ግዳፍ የለም። እዚህም ብንቀመጥ ያው መዋካት በዛ በዚህ መዋካት ነው እንጂ ምንም ያገኘነው ጥቅም የለንም። እድሜ ለሀርቡ ህዝብ ግን ተቀብሎናል። ይቺን ምሩዟንም ምኗንም እየቀማመስን እዚህ ተቀምጠናል። ህፃኗ ልጅ ይዤ መጥቻለሁ። የምን ሀብት ንብረት? እኔ አራት በሬ ነበረኝ፣ አራቱም ወድመዋል። እንደገና በቤት ደግሞ 40,000 ብር ነበረኝ፣ ያም ተዘርፏል። አሁን 4 6 ሄክታር መሬት ነበረኝ፣ እዛው ከስሯል። አበቃ። ስለዛ ምንም አላነሳም። ስለ ልጆቼ ስለ እንትን ነው እንጂ ማነሳው ስለ ገንዘቡ ስለምኑ ትቻለሁኝ። አሁን አይሰማኝም። ያው ያለቀብኝ ልጆችና ሚስቶች ናቸው እንጂ ትዝ የሚለኝ ገንዘቡ ትዝ አይለኝ እስካሁን ድረስ። አመሰግናለሁ።
ልጄ የ9 ወር ነፍሰ ጡር ናት። ባሏ ሞቷል፣ ልጇ ሞቷል። አደጋ ላይ ወርቃለች። እኔ ደግሞ እንዲህ ያለሁ በሽተኛ ነኝ፣ አካለ ጎደሎ ነኝ። የምጦረኝም እሷው ናት። አሁን ባሏ ሞቶባት ይኸው እዚህ ተፈናቅለን መጥተናል። እርዳታ እንድታረጉልኝ ነው ለልጄ።
ጠያቂ ስላገኘን እናመሰግናለን። ስሜ መሬም አንዳርጌ እባላለሁ። ተግንቢ ዞን ተባቦ ወረዳ ቦኒ ቀበሌ ነው የመጣሁ ነው። ወገኖቻችን ነፍሰ ጡሪቱን ስብሰባ ብሎ እንዲህ ስብሰባ ብሎ ነው የጨፈጨፉን። ነፍሰ ጡሪቱን ህይወቷ ሳይወጣ በጩቤ ቀዶ አውጥቶ የገደለ ጨካኝ አረመኔ ወንበዴ ነው የገደለን። አሁን ሶስት መኪና አዛውንቶች፣ ሽማግሌዎች፣ ህፃናቶች የት እንደገቡ አልታወቀም። ወጣቶች እንደገና አሁን ስምንቱ ሰፈራ ጣቢያ አንድ ሰው የለም ያለው ኦነግ ሸኔ ብቻ ያለበት። ስምንቱ ሰፈራ ጣቢያ ያለው ቢሻንጉል ክልል በአምባሲ ክልል ነው ያለው። እነሱም አሁን ፈርተናል እያሉ ነው። እና አሁንም ለታገቱ ወገኖቻችን ለልጆቻችን አሁን በቅርብ ጊዜ 15 በአረፋ ዕለት አራት ወጣቶች ተባቦ ወረዳ ታፍነው ሂደውብናል። እነሱ ስለሄዱብን ነው እኛ ተወረዳው አምልጠን እዚህ መተን የገባ ነው። መንግስት ዙሮ ዙሮ የክልሉ መንግስት ሰላም ነው እያለ ነው ያስጨርሰን። እኛ ስንጨፈጨፍ ልዩ ኃይል ቀበሌ ተቀምጦ ነው እኛ ታለቅን በኋላ በ8 ሰዓት የደረሰልን። እኔ ኦሮሚያ ማለት ነው እንኳን የኛ ወገን ሊመለስበት ስሙ እንዲነሳብኝ አልፈልግም። እኔ በበኩሌ በኩል አመሰግናለሁ። ገለው ሴትዮዋ ነው ተሬሳ ያወጣች ይችላል። ሬሳው ውስጥ አጣ ይሄ ታፋዋ ላይ
ፊት የዲፍ ታረገው ልጄን እኔም ሬሳው ጋር አድሬ የልጄም ልጅ እዛው ተመታ፣ እኔም ተመትቼ ይኸው እጄ ይሄ ታፋይ አሁን በግዲ ነው የምሄደው። ታፋይ እና እጄ መቶኝ አሁን እንደ የላ ወይ ተደርሳለሁኝ ዘመድ ጋር ተደብልቄ መጥቻለሁ።
ይህን እዛ ተመተው ነው?
አዎ ይሄንን ምንጃው ተቆምጬ ነው ተቆምጦ ነው ተመትቼ።
ባለቤቶም ተገሎበት?
አዎ ባለቤቴ ልጄ አሊም ልጄ አቅሪ ሁለት ልጄ እንደፈጠረ ሞተብኝ። እንዴት ያለ ልጅ አልሐምዱሊላህ ችስ እናደርጋለሁኝ።
አብሽር አብሽር የኔ እናት።
እሺ አመሰግናለሁ። ስሜ መሐመድ ከማል እብራሂም እባላለሁ። እዚህ የሀርቡ ተፈናቃዮች ምክትል አስተዳደር ነኝ። እዚያ ያለው ተፈናቃይ በብዛት 1980 አካባቢ ነው ያለው በህይወት ማለት ነው። ሴት ወንድ ሳንለይ ማለት ነው። እና አሁን እዚህ ያለው ተፈናቃይ ከመጣ ከሰኔ 11 ግጭት የተነሳና ጭፍጨፋ በኦነግ ሸኔ ጭፍጨፋ ደርሶበት ተባሮ ሁሉም በየቦታው በትራንስፖርት ጥረት ዘመድ እየላከለት በተለያየ ችግር ደርሶበት እዚህ የመጣው ያው በሀርቡ ከተማ በማክሰማ ግቢ ነው አሁን የምንገኘው እና እስካሁን ድረስ የሀርቡ ከንቲባና የሀርቡ ከተማ ሕዝብ ወጣት ያደረገልንን ትብብር ያው ሳንገልጽ አናልፍም እና ያው መቼም ሰው በስራው ነው የሚመሰገነውም አጅርም የሚከፍለው ሰው በስራው ልክ ነው። በጣም የሀርቡ ከተማ ሕዝብ እስካሁን ድረስ ከበርበሬ ሽሮ ጀምሮ እንጀራ እያዋጣ ይህን ህብረተሰብ ሴቱ ወንዱ በሕክምና ዙሪያ በግል ያከመ ሐኪም ራሱ አለ፣ ብዙ ሰዎችን ይረዳናል። አሁን ግን በዚህ ስናይ በህዝብ እገዛ ነው ያለ ነው። የዕለት ደራሽ ተብሎ የመጣች 50 ኩንታል ጤፍ ነች፣ እሷም አልቃለች። ሩዝም እንደገና ደግሞ በኢድ ሶላት ቀን ወደ 148 ሺህ ብር ከሀርቡ ከተማ ህዝብ ተሰብስቦ በእሷ የተገዛች ሩዝ ነች። አሁን እሷ አልቃለች። የምግብ ችግር አለብን። የሕክምና በተለይ ችግር አለብን። የአልባሳት ችግር አለ። መጠለያ አንድ ውስጥ 300 ሰው አንዱ መጋዘን ውስጥ ያለ ነው። ያ መጋዘኑ ራሱ ያፈሳል እና ህዝብ በችግር ላይ ነው ያለው። ወጣቱም ሆነ ሴቱ በስነ ልቦና የተጎዳና አይምሮው የተናወጠ ነው በዛ ችግር ማለት ነው። ከሬሳ ውስጥ የወጣ እጁ የተቆመጠ ሁሉ ይገኛል። እዛ አልገቡም እንጂ በውጭ ናቸው ያሉት እና ብዙ ችግር አለ። ችግራችንን ብንዘረዝረው ከአልባሳት፣ ቀለብ፣ መጠለያ፣ ሕክምና እንደገና ደግሞ የተለያየ ከዚህም ውጭ ያለ ነገር ሁሉ ያስፈልገናል ማለት ነው። ይሄ በተለይ በሰው ልጅ መጠለያ ካላገኘ፣ አልባሳት ካላገኘ አብሮ አንድ ቦታ ተማምጎ ነው የሆነ የሚያስል ነገር አጠቃላይ ገብቶበታል። ተቅማጥ አለ። ህብረተሰቡ እየተጎዳን ያለው ማለት ነው። ስለዚህ ያው እንደገና የቁሳቁስ ማለት የማብሰያ እቃዎች የአካባቢው እድር ወደ 3 ጎላ ሰጥቶን በዛች ነው የምንጠቀመው። አንዳንድ ጊዜ በወረፋ ነው። እታች ያለ class ሲሰራ ላይ ያለው class አይሰራም ማለት ነው። ለምን የጎላ ችግር አለብን። ማብሰያ እቃ በሙሉ የለውም እና ነፍሰ ጡሮች አሉ፣ የሚተኙት ሲሚንቶ ላይ ነው። ያው እነሱም ጉዳት የደረሰባቸው ነው። የ9 ወር አሉ፣ ገና 5 ወር 4 ወር አሉ። መጫቶች አሉ። መጫት ወደ 160 ምናምን አለ። ነፍሰ ጡር ደግሞ 82 ነፍሰ ጡሮች አሉ እዚህ ውስጥ ማለት ነው። እና አካል ጉዳተኞችም አሉ ከ60 ያላነሱ ማለት ነው። እና ይሄ ችግራችንን በእኔ እንኳ ተዘርዝሮ አያልቅም። ብዙ ችግር አለብን። በተለይ አንገብጋቢው የሚበላ ነገርና ሕክምና ማለት ነው። ይሄ ለዚህ ባለው ጤና ጣቢያ ስንሄድ ሲልኩን ማለት ነው ከፍለን ነው፣ የደምም የሌለው ደግሞ የለውም። እና ይሄ ችግር አለበት ተፈናቃዩ ነው። አመሰግናለሁኝ።
ሁሴን ሀሰን መሐመድ እባላለሁ። በነገ ቅዳሜ ወር ከ8 ቀናችን ነው። በ3 ሰዓት ላይ ተጀመረ። አንድ መስጊድ ውስጥ ሴቶች ብቻ 60 ሴቶች ቀበርኩ በእጄ። ቀብር አይደለም ማልበስ ነው። አንድ ቦታ ላይ 50 ሴት ተቀበረ መስጊድ ላይ። ያ መስጊድ አይሰገድበትም። አሁን በምንድን ነው? በክልሉና በወረዳው ምክንያት ነው ያለቅ ነው። የግምቢ ወረዳ 15 ቀን ሙሉ ሲያስግዝ ተገርፋ ተደወይ ተሐረር የሚመጣ የኦነግ ሸኔ በእኛ ላይ ነው የሚያልፈው። መኪና መንገድ ተዘግቷል። እናንተን ወሎን አንነካም እያለ እያታለለን ይሄ ሁላ ወጣት የተወለደው ቶሌ ነው። ይሄ ሁላ አልሞተበት የለም፣ አልተዘረፈ የለም። ልጆቼ ወንድሞቼ፣ አሁን በአማራ ክልል ውስጥ ተመርተን መጥተናል አገራችን ብለን በተቻላችሁ እርዱን፣ በተቻላችሁ ነገር ተምኝታም ሆነ ተምግብም እነዚህ ህፃን ልጆች እንደ ጥይት እንዳያልቁብን በራብ እንዳያልቁ ስላመሰግናችኋለሁ ወንድሞቼ።
እሺ፣ አመሰግናለሁ። አብዱ እንድሪስ እባላለሁ። በዚህ በሀርቡ ከተማ ከምስራቅ ወለጋና ከምዕራብ ወለጋ ተፈናቃዮች መካከል አንዱ ነኝ። በእነሱ መካከል ደግሞ የኮሚቴዎች ሰብሳቢም ነኝ። እንግዲህ ስለ አደጋው ያው ዓለም የሚያውቀው ዓለም ያነጋገረ ነው። አሁን ባለንበት ሁኔታ ላይ ክረምት እንደመሆኑ መጠን ተጠልለን ያለንበት ቦታ ውሃ አዘላማ በመሆኑ የአጎበር ችግር አለብን። የወባ ቦታ ነው። ህጻናቶች፣ ነፍሰ ጡሮች በሸራ በሜትር የሚገዛ ሸራ እዛ ላይ ነው የሚተኙት። የ8 ወር እርጉዝ፣ የ9 ወር እርጉዝ በሸራ ተነጥፎላ ሸራ ላይ ነው የምተኛው። ህጻናቶች ያላጎበር ነው እየተኙ ያሉት። ያው እንዳልኩ በዚህ በክረምት ላይ እንደ ሀርቡ መሬት አቀማመጥ ወባማ ነው። ቅድሚያ ደራሹ ጥንቃቄ ነው።
ጥንቃቄ ብሎ ማለት ካጎበር ይጀምራል። ቅድሚያ ደራሹ አልባሳት ነው። አልባሳቱን ከሀርቡ ህዝብ ከአንዳንድ የፋኖ ድርጅቶች ተሰባስቦ አንድ ዙር አልብሰናል። ብርድ ልብስም ትናንት አምጥቶልናል። አሁን አጎበር ያስፈልገናል። ለነፍሰ ጡሮች ፍራሽ ያስፈልገናል እና አሁን ባለንበት ሁኔታ ላይ ሰው በእለት በእለት እየጨመረ ነው ያለው። በወለጋ ላይ የሚያኖር ድርጊት አይደለም የተፈጸመው ጉዳት እና በእለት በእለት ሰው እየጨመረ ነው ያለው። ይሄ እዚህ የምታዩት ህዝብ የመውጣት እድል አግኝቶ ነው እዚህ ተሰባስቦ የተገኘው። የመውጣት እድል ሳያገኙ አዲስ አበባ መግቢያ ላይ የተመለሱ ሁለት ባሶች አሉ። ከተሳፈሩበት ከአርጆ ጉደቱ ከተማ አዲስ አበባ ሊገቡ ሲሉ ተመልሰው አምቦ አሳድረው በሁለተኛ ቀኑ እዛው ከተሳፈሩበት ቦታ ላይ ተመልሰዋል። ትናንትም እንደዚሁ ከአምቦ የተመለሰ ባስ አለ እና እዚህ የምታዩት ህዝብ እድለኛ ሆኖ የመጣ ህዝብ ነው። የመውጣት እድሉን አጥተው የቀሩ ወንድሞቻችን አሉ። እነዚህ የቀሩ ወንድሞቻችን ደግሞ ኑሮ ካሁን በኋላ ኑሮ ይኖራሉ ሳይሆን አሁንም እንደዚሁ ለእርድና ለእሳት የተዘጋጁ ናቸው። እኛን የጨፈጨፈን የጫካ ሽፍታ አይደለም፣ የተደራጀ ኃይል ነው የጨፈጨፈን። እንዳያችሁትም ሆነ እንደተመለከታችሁትም አደጋው ዘግናኝ የነበረ ነው። ሴት ልጅን አሳዶ በድሽቃ በዘመናዊ መሳሪያ የተደበደበ ህዝብ ነው። እዚህ ከምትመለከቱት ውስጥ ወላጁን አጥቶ አባቱን አጥቶ በየቲምነት በአያታቸው በጎረቤታቸው ተሰብስበው እዚህ የደረሱ ልጆች አሉ። እንዲሁም አዛውንቶች በተኙበት፣ ነፍሰ ጡሮች በተኙበት፣ አራሶች በተኙበት አልጋ ላይ የቀሩበት ሁኔታ ነው ያለው። ይሄ ለምንድን ነው የሆነው? የቀረነውንም ሰዎች የስነ ልቦና ጥይት ተመቶ ወደፊት ምን አይነት ኑሮ መኖር እንደማይችል ማሰብ እንደማይችል በስነ ልቦና የተጎዳ ህዝብ ነው እዚህ ያለው ሁሉም። እና ከዚህ ህዝብ የሚጠበቀው ነገር ምንድን ነው? ለዚህ ህዝብ የሚጠበቀው ምንድን ነው? ይህንን የተጎዳውን አይምሮን በምን አይነት መልኩ እንካሰው የሚል ወገን ይህንን እናቱን አጥቶ አባቱን አጥቶ የተሰባሰበን ህፃን ልጅ በምን አይነት አይምሯቸውን እንመልሰው፣ በምን አይነት አይምሯቸውን እንገንባው ብሎ የኢትዮጵያ ህዝብም ሆነ የኢትዮጵያ መንግስት ጥያቄ ሊሆንበት ይገባል።